ሰላም ጤና ይስጥልኝ ውድ የዶክቲቭ ቤተሰቦች፣ እንደምን አላችሁ? ታማኝና ፈጣን መረጃ እንዲደርሷችሁ share፣ like፣ subscribe በማድረግ ቪዲዮውን ይጀምሩ። በዛሬው ዕለት ሰበር የተባለ መረጃ ደርሶናል፣ ወደ እናንተ እናደርሳለን። Like፣ share፣ subscribe ማድረጋችሁን እንዳትረሱ። እስክንድር ነጋ ከአማራ ፋኖ ህዝባዊ ድርጅት መነሳቱ ተሰምቷል። እኛም በዘመነ ካሴና በእስክንድር ነጋ የነበረውን ሰጣ ገባና ልዩነታቸውን ይዘንላችኋል። ለመንግስትም ለፋኖችም ጥሩ ነው የተባለለት ይህ የአማራ ፋኖ አንድነት በተለያዩ ምክንያቶች እንደዘገየ የአማራ ፋኖ ኃይሎቹ ሲናገሩ ቆይተዋል። ለዚህም እንደ ሳንካ ሲቆጠሩ የነበሩት እስክንድር ነጋ በዛሬው ዕለት ከስልጣናቸው መነሳታቸው ተሰምቷል። በዝርዝር ይዘንላችኋል። እስከ መጨረሻው አብራችሁን ቆዩ። በአማራ ክልል በአሁኑ ወቅት አሳሳቢ የሚባል ሲሆን ከተማሪዎች ጀምሮ ጦርነቱን እየተቀላቀሉት ያለ ሲሆን በእርግጥም ትምህርት ቤቶች ከተዘጉ ድፍን አንድ ዓመት አልፏቸዋል። ህጻናት የሚማሩበት ሁኔታ የለም። ዘመን ሲለወጥ፣ ዘመን ሲመጣ፣ ዘመን ሲሄድ ልዩነት የለውም ለነሱ። ተማሪዎች የሚናፍቁትን ጓደኞች ማግኘት አይችሉም። በንግዱ ዓለምም ያልተቀዛቀዘ ነገር የለም። በተለይ ደግሞ ትምህርት እንደተረሳ የምታውቁት ደብተርና እስክሪብቶ ይሸጡ የነበሩ መደብሮች ወደ ሌላ ሸቀጣ ሸቀጦች መዛወራቸው ነው። ያም ሆኖ ሁሉም ነገር የቀዘቀዘ ነው። በአጠቃላይ በህብረተሰቡ ዘንድ በሰላም ወጥቶ በሰላም መግባት ይመኛል። በፈለጉት ቦታ ደርሶ መምጣት፣ መንገድ መዘጋት፣ መከፈት ያስጨንቃቸዋል። ስለ እያንዳንዱ እንቅስቃሴያቸውም የሚያስጨንቃቸው ጦርነቶች በየሰፈራቸውና በየቤታቸው ስላሉ ነው። በአማራ ክልል በአራቱም ማዕዘን በጎንደር፣ በጎጃም፣ በወሎ፣ በሸዋ በሁሉም ቦታዎች ጦርነቶች ይካሄዳሉ። ንጹሃኖች ይጨፈጨፋሉ። የድሮን ጥቃቶች ይደርሳሉ። መሰብሰብና ገበያ መዋል አይችሉም። ምክንያቱም የድሮኗ ጥቃት ሰለባ ሊሆኑ ይችላሉና። ድሮኗም ንጹህና ታጣቂ አትለይም። በሰሞኑ ፈረስ ቤት በተደረገ የድሮን ጥቃትም ሁለት ህጻናት ምንም የማያውቁ መሞታቸው ተረጋግጧል። ታዲያ እንደዚህ አይነት ጥቃቶችን እያዩ ያለ ስጋት መኖር አይችሉም። ሁልጊዜም በስጋት ላይ ናቸው። ሁለትም ሶስትም ሲሆኑ አይናቸው ወደ ሰማይ ይቃብዛል። በዚህ ጦርነት ከህፃናት እስከ አዋቂ ተሰውተዋል፣ እንስሳትንም ጨምሮ። ታዲያ እንደ ህዝብ ዋጋ እያስከፈላቸው ያለ ጦርነት ከክልሉ እንዲወጣ ይፈልጋሉ። የፋኖ መሪዎች ግን አሁንም ድረስ የሰፈር አርበኛ መሆን የፈለጉ ይመስላሉ። አንደኛው ከአንደኛው መስማማት ተስኗቸዋል። አንዱ አንዱን መግፋት ይፈልጋሉ። እንደ ጫካ አንበሳ የየራሳቸው ግዛት አላቸው። በየግዛታቸው መንቀሳቀስ ይፈልጋሉ። በአብዛኛው የአማራ ህዝብ ግን የፋኖ ኃይሎች አንድ መሆናቸውን ይናፍቃል። ወደ አንድነት ለመምጣት ሲፈልጉም ብዙ ጊዜ የስልጣን ሽሚያዎች ይታዩባቸዋል። ለዚህም ማሳያ የሚሆነን በጎንደር የሚንቀሳቀሰው የፋኖ ኃይል የተናገረው ቃለ ምልልስ ነው።
ንግግሮች ላይ ግን ምናልባት እንግዲህ ያው የነበረ ሩጫ ይታወቃል። ሁሉም የየራሱን ወይም ደግሞ የየአካባቢውን ለመምረጥ እንደዚሁ ሩጫ ነበረ። በዛ ሩጫ እኔም እንደዚሁ ያው ይታወቃል። ነገሩ ሰከን ብሎ እንዲታሰብና እንዲወያይ ይህን ጉዳይ አድርገን ነበር።
ይህንን ንግግር ያደረገው የአማራ ፋኖ በጎንደር ዋና አዛዥ ነው። ይሁንም እንጂ የአማራ ህዝብ የፋኖ ኃይሎች አንድ እንዲሆኑ ይናፍቃል። ለዚህም አንድ መሆን ብዙ ነገሮችን መለወጥ የሚፈልጉ ሲሆን በመጀመሪያ ጦርነቱን ከአማራ ክልል ማስወጣት፣ የዜጎችን ደህንነት ማረጋገጥ፣ ሁለተኛው ደግሞ ግዙፍ ኃይል በመመስረት መንግስትን መገዳደር የሚችል የስልጣን መንበሩን ይቆጣጠራል ብለው ያምናሉ። አንድ መሆናቸው በህዝቡ ዘንድ መጠበቅ ብቻ ሳይሆን በመንግስት በኩልም የሚፈለግ ጉዳይ ሆኖ አይተነዋል። ለዚህም አንድ ለመሆን በተደጋጋሚ የሚጥሩ ሲሆን በቅርቡ አንድ አደረጃጀት ለመፍጠር ተንቀሳቅሰው የአማራ ፋኖ ህዝባዊ ድርጅት የሚል በእስክንድር ነጋ የሚመራ የተቋቋመ ሲሆን በብዙዎች ዘንድ ተቀባይነት አግኝቷል ይባልለታል። ይህም ደግሞ ሸዋን ለሁለት፣ ወሎን ለሁለት፣ ጎንደርን ለሁለት የከፋፈለ መሆኑ አይዘነጋም። ይህም ድርጅት የሚደግፉት እንዳሉ ሁሉ በብዙዎች ዘንድ ደግሞ ቅቡልነትን አጥቷል በማለት በብዙ ሚዲያዎችና በተለያዩ ቦታዎች ሲያብጠለጥሉትና ሲሰድቡት ተስተውለዋል። እስክንድር ነጋም በህዝቡ ዘንድ ተቀባይ እንደሌላቸው ያሳየ ሲሆን ብዙ ትችቶችና ስድቦች እንዲበረቱባቸውም ሆኗል። የአማራ ፋኖ ህዝባዊ ድርጅት የሚባለው ሲጠራ ብዙ ጊዜ የስድብ ጋጋታና ትችቶች ሲበረቱ ይስተዋላሉ። አንድ የፖለቲካ ተንታኝም እንዲህ ይላሉ። ለትችት የዳረጋቸው ነገር በመጀመሪያ እስክንድር ነጋ የዳር ተመልካች መሆን ስላልፈለገ ከውጭ ሀገር በሚያገኘው ገንዘብ የፋኖ ኃይሎችን በመግዛትና በውጭ ኃይሎች ክንፍ እስክንድርን ምረጡ የሚል ትዕዛዝ እንዲሰጣቸው ማድረጉ ነው ይላሉ። ይሁንም እንጂ ሁሉም መስማማት ሳይችሉ ወደ ሚዲያ ተመርጫለሁ በማለቱ ትችትን እንዲያስተናግድ አድርጎታል። ሌላኛው ደግሞ እስክንድር ነጋ አማራ ለመሆኑ ነው። እስክንድር ነጋ አማራ ነው ተብሎ አይታመንም። ባልደራስን ጨምሮ ሌላ ብዙ ድርጅቶችን በመመስረት ሊቀመንበር ሆኖ ያልተሳካለትን በአማራ ደም ስልጣን ለመቆናጠጥ ይፈልጋል ተብሎ ይታመናል። ሌላኛውና የመጨረሻው በብዙዎች ዘንድ ተቀባይነት የሌለው አንደበቱ አያሳምንም። በዚህም ምክንያት ተቀባይነቱ የወረደና በህዝቡ ዘንድ እንዲጠላ ሆኗል ይላሉ። ሌላኛው ያቀረብንላቸው ጥያቄ እስክንድር ነጋ ኢትዮጵያ ኢትዮጵያ ስለሚል አይደለም ወይ በአማራዎች ዘንድ የተጠላ የሚል ጥያቄ አቅርበን ነበር። እስክንድር ኢትዮጵያዊ ነው፣ ዘመነም ኢትዮጵያዊ ነው። ነገር ግን በነዘመነ በኩል ትግሉን ማስበላት የለብንም የሚል ሀሳብ አላቸው። እሱም እስክንድር ፋኖ አይደለም፣ ድል ለዲሞክራሲ ነው ብለው ያምናሉ። አንዳንዶቹም የአማራ ጸር ነው ብለው ያስባሉ። ይህም ማለት ዞሮ እኛን ይበላናል፣ አማራ ድጋሚ ወደ ኋላ ይቀራል፣ ሌላ ደም እንባ ያነባል ብለው ያምናሉ። ለዚህም ዘመነ ካሴ፣ ምሬ ወዳጆ፣ ባየቀናውና ኢንጂነር ደሳለኝ የሚመሩት ቡድን እስክንድርን ከወዲሁ ጠላት አድርጎ ፈርጆታል።
ሆኖም እስክንድር ጎጃም ላይ መገኘት አይችልም። ወሎ እነ ምሬ ወዳጆ በሚንቀሳቀሱበት መንቀሳቀስ አይችልም። ሸዋ ለራሱ እነ ኢንጂነር ደሳለ በሚንቀሳቀሱበት ቦታ መንቀሳቀስ አይችልም። እንደ ጠላት በተፈረጀባቸው ቦታዎች ከተገኘ በሕይወት የመኖር እድሉ የጠበበ ነው። ስለዚህ ጥላቻቸው ግለሰባዊ ነው ማለት ነው ይሉናል። እስክንድር ነጋ ሌላኛው ደግሞ ያደረገው ንግግር በሚዲያዎችና በተለያዩ ቦታዎች የሚናፈስ አለ። ፋኖች ወደ ለመዱትና ወደ እርሻቸው ይመለሳሉ፣ እኛ የዲሞክራሲውን ነገር እናሽራሻለን ማለቱ በብዙዎች ዘንድ ትችትና ነቀፌታ እንዲወርድበት አድርጓል።
ፋኖ የሀገርን ሕልውና ካረጋገጠ በኋላ፣ መብት ካስከበረ በኋላ ወደ ሰላማዊ ህይወቱ ይገባል። ሌላ አጀንዳ የለውም እና በዚሁ አግባብ አሁንም ታሪክ ራሱን ይደግማል ብዬ ነው የምጠብቀው። በአንድ ሀገር ሁለት ግዙፍ ሰራዊቶች ሊኖሩ አይችሉም። ከሁለት አንዱ መኖር አለባቸው። ወይ የኢትዮጵያ ሰራዊት መኖር አለበት፣ ወይ የፋኖ ሰራዊት መኖር አለበት።
የፋኖ relevance ሁለቱ ላይ ነው። ፋኖ ያስፈልገናል። ፋኖ በዚህ አንድነቱ ህወሓትን ሰራዊት መበተን ያስፈልገናል። ጭፍጨፋውን ለማስቆም ፋኖ ያስፈልገናል። እዛ ላይ ያከትማል። እነሱን ሁለት ጥያቄዎች ከመለስም በኋላ ግን ፋኖ ከዚህ በፊት ሲያደርግ እንደነበረው፣ በታሪክ ሲያደርግ እንደነበረው፣ አሁን ሀገር ስለተረጋጋች ማለት ነው ወደ የቤቱ ይመለሳል ማለት ነው። ወደ የቤቱ ይመለስና የዲሞክራሲውን ጥያቄ በምን እናስኬደዋለን ማለት ነው? በዚህ በፖለቲካ እናስኬደዋለን ማለት ነው።
እኒህ ሁለት ቃለ ምልልሶች ምንም እንኳ የቆዩ ቢሆንም እስክንድር ነጋ ለፋኖ ያለው አመለካከት በብዙዎች ዘንድ እንዲጠላ ያደረገው ሲሆን አማራን የፈለገው ለስልጣን መቆናጠጫ ነው በሚል አስተሳሰብ ሰብሳቢ እንዲሆን አይፈለግም ይላሉ። ነገር ግን ዘመነ ካሴ ግንቦት ሰባት ግንቦት ሰባት የሚላቸውና አቅም ያላቸው እጅንም መጠምዘዝ የሚችሉ እስክንድር ነጋ ወደፊት እንዲቀድም ይፈልጋሉ ይላሉ። የፖለቲካ ምሁሩም ዘመነ ካሴም እስክንድር ነጋም ኢትዮጵያኒስት ናቸው በማለት አስተያየታቸውን ደምድመውልናል። በእርግጥ የፖለቲካ ምሁሩ እንደሚሉትም ዘመነ ካሴም እስክንድር ነጋም ስለ ኢትዮጵያ ሲያነሱ ይደመጣሉ።
አንድ ሰፊ ለሁሉም ኢትዮጵያውያን የሚሆን ግዙፍ መንግስታዊ ስርዓት መዋቀር አለበት ብለን ካመንን ያን ስርዓት በማዋለድ ሂደት ውስጥ ሌሎች ኢትዮጵያውያን ኃይሎች መሳተፍ አለባቸው ብለን እናምናለን።
ኢትዮጵያም እንደ ሀገር ሰላሟን ከተነጠቀች ከግማሽ ምዕተ ዓመታት በላይ ተቆጥረዋል። ዘላቂ ሰላምና እፎይታ የሚፈልገው አማራው ብቻ አይደለም፣ መላ ኢትዮጵያውያን ናቸው። ዘላቂ ሰላሙን፣ ዘላቂ እፎይታውን ከሌሎች ኢትዮጵያውያን ጋር በጋራ መስራት አለበት።
ይሁንም እንጂ አሁን የወጡ መረጃዎች እንደሚያመለክቱት እስክንድር ነጋ በዘመነ ካሴ ተሸንፈው እጅ መስጠታቸውና የስልጣን መንበራቸውንም ማስረከባቸው ተሰምቷል። እስክንድር ነጋ እንደሚታወቀው ከመንግስት ጋር መደራደር ላይ መሆናቸው ሲወራ ከቆየ በኋላ እየተደራደሩ እንዳልሆነም ማስተባበያ መስጠታቸው አይዘነጋም። በቅርቡም የአማራ ፋኖ በጎጃም ፖለቲካ ዘርፍ ኃላፊ የሆነው አስረስ ማረ አንድ አደረጃጀት ለመፍጠር ከጫፍ መድረሳቸውን አርማውንም መርጠን ጨርሰናል ማለቱ አይዘነጋም። የእስክንድር ነጋ ከአማራ ፋኖ መሪነት መነሳት ዘመነ ካሴ ያለምንም ፍክክር ወደ መሪነቱ ይመጣል ተብሏል። አስረስ ማረ በአንድ ወቅት ስለ እስክንድር ለቀረበለት ጥያቄ ከቶናልና ከእስክንድር ነጋ ጋር ንግግር የለንም ማለቱ አይዘነጋም። ለዚህም የአማራ ፋኖ ወደ አንድ መምጣታቸው ምክንያት ነው እየተባለ ይገኛል። ለሰዓቱ ያዝንላችሁ መረጃ ይህንን ይመስል ነበር። በቀጣይ በሌላ ርዕስ እስክንገናኝ በያላችሁበት የዓለም ዳርቻ ቸር ይግጠማችሁ።